ሰላም ጤና ይስጥልን። Info for Ethio YouTube channel ተከታዮች እንዴት ናችሁ? ዛሬ 3D ጽሁፎች እንዴት ይዘጋጃሉ በሚል ርዕስ አሳያችኋለሁ። Info for Ethio የሚል YouTube ቻናላችን subscribe ማድረግ እንዳትረሱ፣ like፣ share፣ comment አድርጉ። በዛሬ ክፍል 3D እንዴት ይጻፋል በሚል ርዕስ አሳያችኋለሁ። ብዙ ጊዜ 3D ስንጽፍ ጽሁፋችን በጣም attractive ይሆናል። በጣም ደስ በሚል መልክ መጻፍ እንችላለን። ይህንን ለመስራት እስቲ ከአዲስ እንጀምር። አዲስ ለመጀመር በ shortcut Control N ማለት ወይም Control New ማለት ነው። በአዲስ ጀመርን። ስለዚህ እንደ አዲስ ለመጀመር insert ብለን insert ካልን በኋላ እዚህ insert ውስጥ ከገባን በኋላ word art የሚል አለ። Word art ውስጥ እንገባና ከዛ አንድ word art እንመርጣለን። ከዚህ ውስጥ ለእኛ የሚመች አሪፍ word art እስቲ እንምረጥ። Word art መረጥን። ከዛ እዚህ ውስጥ ጽሁፋችን የጻፍነው ወይም ኮፒ አድርገን ያዘጋጀነው አስቀመጥን ማለት ነው። ስለዚህ 3D እንዴት ይጻፋል የሚል ጽፌ ነው እኔ ያዘጋጀሁት። ኮፒ አድርጌ ነው ያስቀመጥኩት ጊዜን ለመቆጠብ ያክል። Font ካልመረጥን በአማርኛ ያሳይ ማለት ነው። የአማርኛ font እዚህ ላይ by default system የሚያውቀው ምንድን ነው? ኒያላ የሚል ነው። ኒያላ እንዳገኘን እሱን እንመርጣለን። እሱን ካልመረጥን ግን document ኣችን አያሳይም ማለት ነው። በአማርኛ የተጻፈውን ስለማያሳይ ኒያላ መምረጥ አለብን። ከዛ በኋላ okay እንላለን። እዚህ ላይ አስቀመጠልን ማለት ነው። ከዛ በኋላ ይሄንን ያስቀመጠውን እዚህ ላይ click አድርገን document wrapping የሚለውን እንመርጣለን። Document በየት በኩል ይሁን የሚለውን በጽሁፋችን በጽሁፍ መሀል መቀመጥ ይችላል ነው። ስለዚህ እሱን ከመረጥን በኋላ ጽሁፋችን ወደየትም ማሽከርከር እንችላለን፣ ማስፋት እንችላለን። እንደዚህ ማስፋት እንችላለን ማለት ነው። Okay፣ ይታያችኋል ብዬ ተስፋ አደርጋለሁ። Okay፣ ከዛ በኋላ እንግዲህ ወደ 3D እስካሁን ድረስ አልገባንም። Of course የዚህ by default 3D ነው። እዚች ጋር ገብተን 3D የሚል አለ። 3D design ምን አይነት መሆን እንዳለበት እዚህ ጋር እንመርጣለን ማለት ነው። Okay፣ የተለያዩ 3D ዲዛይኖች አሉ። ለእኛ የሚመች 3D style ከዚህ ውስጥ እንመርጣለን። Okay፣ ለምሳሌ ይሄንን መረጥን። ይሄንን መረጥንና ስለዚህ ይሄንን ለማስፋት ከፈለግን እንደዚህ እያደረግን እናሰፋለን። Okay፣ ከዛ በኋላ እዚህ ላይ ወደ format ውስጥ ነው እንግዲህ አንዴ click ስናደርግ ወደ format ውስጥ ነው የሚያስገባን። Format ውስጥ የ 3D direction ኑን እዚህ እንደዚህ እያደረግን መቀየር እንችላለን። 3D ውን ራሱ ከዚህ ሌላ መርጠን ማስገባት እንችላለን። መጠቀም ከዚህ የፈለግነው 3D አይነት መምረጥ እንችላለን። Okay፣ ይታያችኋል። Okay፣ 3D የፈለግነው ከዚህ እንመርጣለን። ሌላ ከዚህ ጋር ምንድነው text ኡን edit ማድረግ ከፈለግን edit ማድረግ እንችላለን፣ መቀየር ከፈለግን ማለት ነው። Okay፣ ሌላ ከ 3D አንዱ በሌላው መካከል ያለው space በጣም የተቀራረበ እንዲሆን ከፈለግን እንደዚህ tight እንላለን። በጣም ደግሞ በጣም tight እንዲሆን ከፈለግን very tight እንላለን። ከዚህ ውስጥ መርጠን ማለት ነው። አሁንም የዚህ እንደዚህ እያደረግን መቀየር ማሽከርከር እንችላለን። Okay፣ ይታያችኋል ብዬ ተስፋ አደርጋለሁ። 3D በዚህ መልክ ይዞራል ማለት ነው። Okay፣ ከዚህ ጋር ተያይዞ ሌላው ምንድን ነው? የ 3D color መምረጥ እንችላለን ማለት ነው። እዚች ላይ 3D color የሚል አለ። 3D color በስተጀርባ በኩል ያለው color ምን አይነት መሆን አለበት? ቀይ ከሆነ ቀይ፣ አረንጓዴ ከሆነ አረንጓዴ፣ ለእኛ የሚመች color ከዚህ ጋር ተያይዞ display የሚያደርግ color መምረጥ እንችላለን። እዚህ ላይ ይታያችኋል። Okay፣ የፈለግነው color መምረጥ እንችላለን። ከዛ በኋላ ደግሞ የ text ኡንም color እዚህ ላይ shape fill የሚል አለ። እዚህ ላይ shape ምን አይነት color ነው መጻፍ ያለበት? እዚህ ቀይ ከሆነ ቀይ እንላለን። None ካልን ደግሞ እንደዚህ ያደርገዋል ማለት ነው። Okay፣ none fill ካልን እንደዚህ ያደርገዋል። ወይም ሌላ አይነት እኛ የምንፈልገው ለምሳሌ ከዚህ መምረጥ እንችላለን። የተለየ ለኛ አሪፍ ቆንጆ የሆነ color effect የሚሰጥ ነገር መምረጥ እንችላለን። Okay፣ ይሄን በዚህ መልክ ነው እንግዲህ መጻፍ የምንችለው። ስለተከታተላችሁ።